ያመሃል እንዴ? ውጣ!
ባለቤትሽን በእሱ አልነበር ልታስገድይ የነበረው?
አሁንም ልትዋሽ እየሞከርሽ ነው። ምን እንዳደረግሽ ለእያንዳንዱ ነገር ማስረጃ አለሽ። እሱ ቶሎ ተወግዶ የራሷን ህይወት መኖር ነው የምፈልገው። እሱ
አይ ሲጀመር ልታፋታ ነው እንዳንተ የመጣው?
ላፋታችሁ or something አይደለም የመጣሁት፣ ለሱ ብዬ ነው።
ቤቱን ለቀህ ውጣ።
ወንድሜ፣ ለሱ አይደለም ማገዝ ያለብህ።
በቃ ለእኔ ለእሱ ያለ ስሜት በጣም የተለየ ነው። በጣም ለእኔ ባሌ ብቻ አይደለም፣ ጓደኛዬ፣ ሁሉ ነገር ነው። በጣም እና በጣም የማፈቅርህ፣ ኑርልኝ እልሃለሁ።
እና በአጋጣሚ እዛ ተራ ላይ ሆኜ ይመጣል። በፊት ስራ የሚያሰራልኝ ነበር ያልኩ ይመጣና በአጋጣሚ እዛም ሰው ፎቶ ያሉ
እና እሳቸውም እንደዚሁ ታሞ፣ በዚሁ case ታሞ 3 ወር ነው የቆዩት። በቃ የመቆየት እንትኖች 3 ወር። ከዛ ከ3 ወር በኋላ እሳቸውንም አጥተናቸዋል። ስለምንድን ነው የምታወራው? ስለምንድን ነው ሲጀመር ምንም የማውቀው ነገር የለም።
ዝም በይ አንቺ፣ ዝም በይ በቃ። ምንም ሲጀመር ምንም የመናገር ራሱ ምንም ነገር ሞራል ራሱ የላትም።
ቆይ ቆይ፣ ኧረ ሰበብ ትሆንብሃለች። ተው፣ ሰበብ ትሆንብሃለች። ሰላም፣ ፍቅር፣ ጤና በያላችሁበት ውድ የኢትዮ መዝናኛ ቤተሰቦቻችን፣ በያላችሁበት ሰላሙን ፍቅሩን ያደላችሁ እንላለን። ዛሬም አንድ ባለ ጉዳይ ደውሎልን ነበር። ግን ምንድነው የዛሬው ባለ ጉዳይ ትንሽ ግራ የሚያጋባ ነገር አለው። እንደተለመደው ጉዳዩን ካወራን በኋላ more ማስረጃ ይሆናል፣ ያለውንም ነገር ደግሞ ለማየት ካሜራችንን ይዘን መምጣት አለብን የሚል ነገር አናግረነው ነበር። ምንድነው እሱ ያለው ፈቃደኛ እንዳልሆነ፣ ካልሆነ ደግሞ like በቃ በ voice ብቻ እንድንወስድ ነበር የፈለገው። ግን ያው ከብዙ ጭቅጭቅ ከብዙ ንትርክ በኋላ ግዴታ ማስረጃ መያዝ እንዳለብን፣ ከዛም በኋላ ይሄ ማስረጃ አንድ ለእኛም ብቻ ሳይሆን ለተመልካቾቻችንም ያለውን ነገር መፍትሄ እንዲያበጁልን፣ ያለውን ነገር ተመልካች አስተያየት እንዲሰጠው በሚል ነው በማለት ከብዙ ጭቅጭቅ በኋላ ተስማምቷል። ያው እንግዲህ እንደ ቀደሙ እንትኑ የተጠበቀ ነው የሚሆነው፣ blurred ነው የሚሆነው፣ ፊቱ ይከለላል፣ የሚታይ ነገር አይኖረውም ማለት ነው። ግን ትንሽ ግራ አጋብቶኛል። ምን ጉዳይ ቢሆን ነው፣ ምን እንትን ቢል ነው እንደዚህ? ምክንያቱም ያልተለመደ ነገር ነዋ። እንደዚህ ከብዙ ሰው ጋር እንዲህ ተጨቃጭቄ አላውቅም በዚህ አይነት ጉዳይ። እንግዲህ እስቲ ምንድን ነው የሚለውን አብረን የምናየው ይሆናል። አሁን ያለበትን ቦታ ነግሮኛል። ቀጥታ ከካሜራ crew ጋር በመሆን እዛ እንሄዳለን። ምንድን ነው የተፈጠረው? ምንድን ነው የሆነው? የእኛስ መፍትሄ ምንድን ነው የሚሆነው የሚለውን አብረን የምናየው ይሆናል። የምንገኘው ኢትዮ መዝናኛ ላይ ነው። Like ያላደረጋችሁ like በማድረግ፣ subscribe፣ share በማድረግ የቻናላችን ቤተሰብ ይሁኑ። መልካም ቆይታ። ተመልካቾቻችን፣ እንግዲህ የባለጉዳያችን ቤት ነው የምንገኘው። ምንድን ነው እንደዚህ በአስቸኳይ ያስፈለገው፣ ምንድን ነው የእኛን እርዳታ ያስፈለገው የሚለውን ነገር ለማጣራት ያው የባለጉዳያችን ቤት ላይ ተገኝቻለሁ። እስቲ ያለውን ነገር እስቲ አውራኝ። ምንድን ነው የሆነው? ምንድን ነው የተፈጠረው?
ያው ይህን ነገር በእርግጥ በካሜራ እንዲታይ አልፈለግኩም ነበር። ያው ፊት ይሸፈናል ስላልከኝ ነው እንትን ይህን ነገር እንድንሰራ እንትን ያልኩትኝ ማለት ነው።
ችግር የለውም። ያው ያለውን ነገር በደንብ ንገረኝ።
መተህ እንድታዋራኝ ፈቃደኛ የሚሆንኩ
ፊትህ ይሸፈናል። ያንተን ነገር እንዳለ ነገር የሚሆነው ድብቅ ነው የሚሆነው። ምንም አንተ ላይ የሚደርስ ነገር ስለሌለ ያለውን ነገር ምንም ነገር ሳትደብቅ በግልጽ አውራኝ። ችግር የለውም።
ያው ምን መሰለህ፣ የተፈጠረው ነገር በጣም ትንሽ ከበድ ያለ ነገር ስለገጠመኝ ነው። ማለት በፊት ላይ ሰፈር ላይ ከጀለሶች ጋር ምናምን ሆነን የተለያዩ ነገሮችን እንትን እንል ነበርና ያ ጥሩ ያልሆነ ነገር ደግሞ እንትን እየሰራሁኝ በቃ በጣም ብዙ መጥፎ ነገሮችን አድርጌ ማለት በቃ በጣም መጥፎ የሚባሉ ነገሮችን አደርግ ነበርና ከጓደኞቼም ጋር ሆኜ ብዙ ነገሮችን መጥፎ ነገሮችን አድርገናል። ሰዎችን እንጎዳለን። በቃ በጣም አሁን ለመናገር ራሱ በጣም የሚከብድ ነገር ማለት ነው። እና አሁን በቅርብ ደግሞ በጣም በምወደው ወዳጄ፣ ማለት በቃ በጣም እኔ በህይወት ያስፈልገኛል ባልኩ ሰዓት በደረሰልኝ ወዳጄ በኩል ይሄ ነገር ሲመጣ ትንሽ ከበድ ብሎኝ ነው አንተንም ላዋራህ እንትን የጠራሁ እዚህ ድረስ።
እስቲ ወደ ዋና ጉዳይ ከመግባቴ በፊት ያው አንዳንድ ስራዎችን እንሰራለን፣ ጥሩ ያልሆኑ ስራዎችን እያልክ ነውና ያው ግልጽ እናድርገው ብዬ ነው። አንዴ እዚህ ጋር እኔም ጋር መጥተሃል። ከመጣ አይቀር ደግሞ እንደዚህ እንደዚህ ለምንሸፍናቸው ነገር ሳይሆን ምንድን ነበር እስቲ ከሰፈር ጓደኞቻችሁ ጋር ሆናችሁ የምታደርጉት ምንድን ነው የምትፈጽሙት? የመጥፎ ያልከው ነገር ምንድን ነው?
ያው እንደነገርኩ በጣም ትልልቅ ወንጀሎችን ነው የምንሰራው እና አንዳንድ ትልልቅ ባለሀብቶች አሉና ተቀናቃኞቻቸውን ሌሎችን ባለሀብቶች የተለያየ ነገር እንድናደርግባቸው ብዙ ነገሮችን እንትን ይሉናል እስከ መግደል ድረስ።
እኮ ከባለሀብቶቹ ክፍያ ተጠቅማችሁ ተቀብላችሁ እነሱ የማይፈልጓቸውን ሰዎች እስከ ማስወገድ ድረስ ነው የምትሰሩት ማለት ነው።
አዎ፣ በቃ በጣም ብዙ እኔ እንደዚህ የማይናገር ራሱ በጣም ብዙ ወንጀሎችን ነበር የምንሰራው። ያው
በጣም ከባድ ነገር እኮ ነበር ስታደርጉ የነበሩት።
አዎ፣ በጣም ከባድ ነው። በቃ የሆነ ማገናዘብም እንትን ስለማንል በ group ም ስለሆነ ይህን ነገር በቃ የምናገኘውም ገንዘብ ነው እንጂ የምናስበው በሰዓቱ እንደዚህ እንትን የምንለው ነገር አልነበረም። እና ለዛ ነው። በዛም ደግሞ ያው ታርመን ሁላችንም ወጥተናል።
ሁላችንም ያው በሆነ ስራ ምክንያት ተይዘን ምናምን ታርመን ወጥተናል። ከዛን በቃ በሰዓቱ አቁሜ ነበረ። ከዛም በኋላ ይህንን ነገር
እኮ ስለ የምትነግረኝ ነገር የሆነ ፊልም ነው የሚመስለው። እንደዚህ የእውነት የሚደረግ ነገር አይደለም። እንደዚህ በቡድን ተደራጅታችሁ የተለያዩ ሰዎች ማጅራት ትመታላችሁ፣ ትዘርፋላችሁ።
አዎ፣ ብዙ ነገር።
ይሄ ነበር መተዳደሪያ ማለት ነው።
አዎ፣ በቃ እኛ የምናገኘውን ገንዘብ ነው የምናስበው በሰዓቱ። በቃ ይህ ብቻ ነበረ ገንዘብ የሚያስገኝ የሚመስለን እና በቃ በሰዓቱ የምናደርገው ይህንን ነው። በዛ ላይ አንድ ላይ ጀማ ነን በሰፈር፣ በቃ በዛ በዛ ነበር እንደዚህ የምናደርገው።
በጣም የሚያሳዝነው። ስንት ዓመት ነው የታሰርከው?
አረ ረጅም ዓመት ነው። ወደ 7 ዓመት አካባቢ ነው የታሰርኩት።
በጣም ረጅም ጊዜ ነው እስር ቤት እንትን ያልከው።
ያው ዋጋ አስከፍሎኛል። ያ እንትን ዋጋ አስከፍሎኝ ነው እንትን ያልኩት። ብቻ ያው ከባድ ነበረ።
እሺ፣ ከእስር ከወጣ በኋላ ወደዛው ስራ ተመለስክ ወይስ ምንድን ነው የተፈጠረው?
አይ፣ ከእስር ከወጣሁኝ በኋላማ ወደዛ ስራ አልተመለስኩም። ያው እናቴን በጣም አዝናብኝ ነበርና እናቴን ለማስደሰት ብዬ የተለያዩ ስራዎችን ሰፈር ላይ እንደ ተራ፣ እንደገና ደግሞ በቃ ወርጄ የቀን ስራ ምናምን እስከ መስራት ሁላ እንትን ብዬ ነበር። እና በቃ እንደዛ እየሰራሁኝ በነበረበት አጋጣሚ በአጋጣሚ ትንሽ ማዘርን አመማትና በጣም በከፍተኛ ታማ ብዙ ገንዘብ ያስፈልጋል ተባለና በቃ በጣም ከባድ ነበር የነበረው ጊዜ። በጣም almost ወደ 1.8 ሚሊዮን ብር አካባቢ ያስፈልጋል ተብለን ነበርና።
ምንድን ነው ያመማቸው? በጣም ከባድ ብር ነው።
አዎ፣ ከባድ፣ በጣም ከባድ ነበር ያ ጊዜ ለእኔ። በቃ ግን በአጋጣሚ ያው ፈጣሪ ሰው ሲሰጥህ በጣም አሪፍ ሰው፣ ጥሩ የሚባል ሰው አንድ ሰው ገጠመኝና ከዛም በኋላ ያንን ሰው ሙሉ ወጪውን ሸፍኖ እናቴን አሳከመልኝ ማለት ነው።
1.8 ሚሊዮኑን ከፍሎ?
አዎ፣ በእርግጥ የተወሰነ ከሰውም ትንሽ ተሰብስቧል፣ ግን almost ሙሉን የሸፈነው እሱ ነው ማለት እችላለሁ።
በጣም ደግ ሰው ነው ያጋጠመ። ምን አይነት ሰው ነው? Like ሰፈር ላይ ያለ ሰው ነው ወይስ እንዴት ነው? ስለ በጣም ትልቅ ብር ነው እናትህ ላይ ያወጣው። አትተዋወቁ ምን አትሉ አይደል? እንደ
አዎ፣ ከዛ በፊት አንተዋወቅም ነበር እና በአጋጣሚ እዛ ተራ እየሰራሁኝ እያለ በጣም የሚጠቅም document የጠፋበት አንድ ትልቅ ሰው ነበርና ያን ያስመለስኩለት ሰውዬ ነበር የማዘርን ሙሉ ወጪ የቻለው ማለት ነው። እና በአጋጣሚ እዛ ተራ ላይ ሆኜ ይመጣል፣ በፊት ስራ የሚያሰራን ነበር ያልኩ ይመጣና በአጋጣሚ የዛን ሰው ፎቶ አየዋለሁ ማለት ነው። ከዛን ሳየው በቃ በጣም እንትን አልኩኝና ወዲያው ጠየቅኩትኝ ስለ ስራው ማለት ነው። እና ለጃቡር ልሰጠው ነው ምናምን ሲለኝ እንዲህ ለምን ማለት በጣም ደንግጬ ለምን እኔ እሰራዋለሁ ምንድን ነው ምናምን ብዬ ጠየቅኩት እሱን ማለት ነው። ከዛም በቃ እኔን አስወርከኝ ምናምን ብዬ ጠየቅኩትኝ። ከዛ እስከ ስንት ይከፈለዋል ምናምን ስለው እስከ 5 ይከፈለዋል አለኝ።
500,000?
አዎ፣ እስከ 500,000 ይከፈለዋል ሲለኝ wow ይሄማ በጣም የሚገርም ነው ማለት በቃ የሆነ አለ አይደለ እኔ በእርግጥ እሱ ገንዘቡ ምናምን ፈልጌ ሳይሆን እሱ ከሞተ እኔ እናቴን ድጋሚ ያተረፈልኝ ሰው ነው እሱ።
Okay፣ አሁን ይህ የምትለኝ ፎቶ ላይ ያለ ሰው ማለት ከዚህ በፊት እናትህ ታማ
ያዳነልኝ ሰው ነው እሱ ነው። እና በዛ ምክንያት ነው እሱን ለማዳን ብዬ ነው ድጋሚ ወደዛ ነገር ተመልሼ።
ምን ይሁን ያሉት እዛ? ቆይ አሁን ምን ለማድረግ ነበር ፎቶ እዛ የሰውየው እጅ ላይ ነበረው?
እሱማ በቃ ቀጥታ እንዲገደል ነው እንትን ማለት እንዲገደል የሚፈልግ ሰው አለ። ስጠይቀው እሱን የገዛ ባለቤቱ ነበረች እንዲገደል የምትፈልገው ማለት ነው።
ሚስት ባሏ እንዲገደል እየከፈለች ነው ብር?
አው እንዲህ ከፍላ ምናምን በቃ በጣም almost እንትኑ ራሱ አሳያለሁኝ ስልኬ ላይ የላከችው ወደ 150 ሺህ ብር አለና።
ምንድን ነው እሱ 150 ሺህ? ቀብድ መሆኑ ነው?
ቀብድ ነው፣ ቀብድ ነው የከፈለችኝ ማለት ነው። አጠቃላይ 500 ሺህ ከፍላለሁኝ ብላ በሱ በኩል ተስማምተን ነው ወደዚህ እንትን ያልኩትና አሁን ያ ሰው እኔ እንዲሞት አልፈልግም በጭራሽ። እሱ ሞተ ማለት እናቴ እንደሞተች ነው የምቆጥረው። ስለዚህ እሱን ማለት ያለውን ነገር እንትን ብለን እንድታተርፍልኝ ነው የምፈልገው።
በጣም ከባድ ነገር ነው የነገርከኝ። ትንሽ ግራ ተጋብቻለሁ። አንደኛው ምንድን ነው ሚስት ባሏን ለማስገደል ሰው እየቀጠረች ነው ነው የምትለኝ?
አዎ፣ almost እሷ በጣም target አድርጋ እሱን ቶሎ አስወግዳ የራሷ የድሮ የራሷ የነበራትን ፍቅረኛ ይዛ መኖር ነው የምትፈልገው።
Okay፣ እስቲ ቆይ ስለ እሷ ንገረኝ። እንደው ቀርበህ የምታውቃት ከሆነ ስለ ትዳራቸው የምታውቀው ነገር አለ? እንደው እስቲ በሰዓቱ አንተ ሊረዳ ሲመጣ ያወራኸው ነገር ካለ።
በእርግጥ እሱ በጣም ነው የሚወዳት። ያው እሷም በጣም እንደምትወደው ነበር ማውቀው። ይህንን ነገር እስከማቅ ድረስ እኔ በጣም እንደምትወደው ነበረ ማውቀው። ግን ይህንን ነገር ሳይ እኔም በጣም ደንግጫለሁኝ።
አላማዋ ሌላ ነው። እሱ እሱን ቶሎ አስወግዳ የራሷን ህይወት የበፊት ህይወቷን ማለት የበፊት ከሱ በፊት የነበራትን ፍቅረኛ አብራ መኖር ነው የምትፈልገው።
እስቲ ስለ ሰውዬው እስቲ Okay፣ ይሄ አጣርተህ ነው ወይስ የምታውቀው ነገር እንዴት ነው? ቆይ እንዴት ልታውቅ ቻልክ አንተ?
አይ እንደዛ ነው። እሷ እኔና እሱ እንደምንተዋወቅ አታውቅም። እሷ በአጋጣሚ እያወራች የሰማሁት ነገር ነው።
Okay፣ በአካል ተገናኝታችኋል ከዚች ከምትባለው ሴት ጋር?
አዎ ተገናኝተናል። በስልክም እንጻጻፋለን።
ምንድን ነው የምትልህ እዛ እስቲ የምትጻጻፉበት ላይ?
በጣም ብዙ ነገር ነው የምትለኝ። ብትችል ቶሎ አስወግደው፣ ቶሎ እንትን በሉልኝ ምናምን። ሁለተኛ ደግሞ ራሷን ማስወገድ ትችል ነበረ ከዚህ በፊት እናትና አባቱንም እሷ ነች መርዝ ሰጥታ ከዚህ በፊት የገደለቻቸው እንዳወራችን ከሆነ ማለት ነው። ያንን ነገር ብታደርግ ደግሞ ድጋሚ የእሱ እንደዚህ ቢሆን case ኡ ወደ ሌላ ነገር እንደሚሄድባት ስላወቀች ነው መልሳ በዚህ አይነት መንገድ እሱ እንዲሞት የፈለገችው።
እስቲ ቆይ እሺ፣ እሱ ቤተሰብ የለውም? እስቲ ስለ እሱ አውራኝ። እስቲ ቤተሰብ የለውም፣ ወንድም እህት፣ እስቲ እንዴት ነው የሚኖሩት? ቆይ እንደዚህ አይነት ትዳር ማለት ሚስት ባልን ለማስገደል እንደዚህ እየተሯሯጠች።
አይ በእርግጥ እሱ የቤቱ ብቸኛ ልጅ ነው እሱ እና እናትና አባቱም ከ2 ዓመት በፊት ነው ያረፉት። እንደነገረኝ ከሆነ ከ2 ዓመት በፊት ነው ያረፉት እና በጣም ከባድ ሁኔታ ውስጥ ነው። Almost ብቻውን ነው ማለት ይቻላል። ብቸኛ ነው። ከእሷ ውጭ ሌላ እንትን የሚለው ሰው የለም።
ስለዚህ እሱን አስወግዳ ያለውን ንብረት እሷ ለመውሰድ ማለት ነው።
አዎ፣ ያ ነው ዋና ሀሳቧ። እሷ ቶሎ እሱን አስወግዳ የራሷ የምትፈልገውን ሰው ጋር መኖር ነው ትልቁ ፍላጎቷ።
ቆይ እስኪ አንተ ይህንን ነገር እንደሰማህ ለምን ወደ እኔ መጣ? ቀጥታ ሄደህ ለምን ለእሱ አልነገርከውም?
አይ እኔ አንተ በተለያዩ እንትኖች እንደዚህ አይነት ነገሮችን እንደምታቀርብ ስለማቅ በሰው በኩልም እንትን ብዬ ነው ላገኝ የፈለግኩት አንተን ማለት ነው።
በጣም ከባድ ነገር ነው ተመልካቾች፣ እንግዲህ እንደምትሰሙት
በጣም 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 እንጂ።
ሚስት የገዛ ባለቤቷን ለማስወገድ ብር ለማስወገድ አልኩኝ ራሱ ለማስገደል ብር እየከፈለች ነው ያለችው።
አዎ እንደዚህ አይነት እንትን ውስጥ ስትሆን በጣም ብዙ ነገር ትሰማለህ። ያው
እኔ እኮ ሌላ እሱ አይደለም እኮ የገረመኝ፣ እስቲ የአንተ ጓደኞች ይህን ስራ እየሰሩ ነው ማለት ነው አይደለም?
የእኔ ጓደኞች በእርግጥ አቁመዋል። አብዛኞቹ የሚባሉት አቁመዋል። እንደዚህ አይነት ስራ መስራት ካቆምን ቆይቷል። በቃ ማለት normal ወደ ትክክለኛ እንትን ነው እንጂ እንደዚህ አይነት ስራ መስራት ካቆምን ቆይተናል። በአጋጣሚ ይህንንም ስራ ማለት ለመስራት ፈልጌ ሳይሆን ሰውየዋን እኔ እንዲተርፍ ስለምፈልግ ነው። ከመሞቱ በፊት ቢያንስ ሌላ ሰው ቢይዘው ይህንን case ይገሉታል እና ከመሞቱ በፊት እኔ ቢይዘው ግን እኔ ቢያንስ እሱን ማትረፍ እችላለሁ። ለእኔ ትልቅ ውለታ የዋለልኝ ሰው ነው። ገባ?
እሱ ፈጣሪ እኔ እንጃ ይሄ ፈጣሪ ጥሎለት ነው የሚባለው። በእርግጠኝነት ይሄ case አንተ ጋር ባይመጣ ለአንተ ባይሰጥ ሌላ ሰው ጋር ቢደርስ ይሄኔ የሆነ ነገር ሆኖ ነበር የምናገኘው አይደል?
አዎ እና አሁን ማለት ሰውዬ እያልኩኝ ሳወራህ ያው በጣም ትልቅ ሰው እንዳይመስልህ። በጣም የሚገርምህ እኩያ አካባቢ ነን። በቃ በጣም ወጣት ነው ማለት ትችላለህ።
እኮ አወራረህ ትልቅ ሰው ነው የሚመስለው።
አይ no no ማለት ካደረገልኝ ነገሮች አንጻር እና ብዙ ከሚያደርጋቸው መልካም ስራዎች አንጻር ነው እንደ ትልቅ ሰው እያደረግኩ ያወራሁት እንጂ በጣም ብታየው ወጣት ነው። በቃ ምንም ገና ብዙ ነገር ያላየ ወጣት ነው ገና።
በጣም ነው የሚያሳዝነው። ገና ወጣት ነው። ያው እሱ ትልቅ ሴት ነው እንዲያገባው ወይ እሱ እስቲ ካል እንዴት ነው?
አይ በእድሜ እንደውም እሷ የምታንስ ይመስለኛል። አነስ ታንሳለች እንጂ ትልቅ ሴት አይደለም ያገባው።
በጣም ነው የሚያሳዝነው።
ግን አዎ በጣም በጣም ከባድ ነገር ነው። ያው
ይህን ጉዳይ መች ነው ፈጽምልኝ አለች?
እሷማ ቢያንስ በዚህ በ2 ሳምንት ጊዜ ውስጥ ሙሉ ለሙሉ ስራውን እንድጨርስ ነው የምትፈልገው። ቶሎ እንዲያልቅላት ነው የምትፈልገው። እሱ ቶሎ ተወግዶ የራሷን ህይወት መኖር ነው የምትፈልገው እሱ።
ስለዚህ አሁን እንደምትለኝ ከሆነ ብር የላከችልህ account እጅህ ላይ አለ፣ የተጻጻፋችሁት voice እንደዚህ እንትኖች አሉ፣ text ኦች፣ voice ኦች ለማስረጃ እንዲሁም ማለት ነው።
አለ። ሙሉ አለ። ሙሉ አዎ ሙሉ ማስረጃ አለ፣ እጄ ላይ አለ።
እሱም አንድ ነገር ነው። እንግዲህ ተመልካቾች እንደምንሰማው ከሆነ almost የገዛ ባለቤቷን ለማስወገድ 150 ሺህ ብር ልካለች። ሙሉ ደግሞ 500 ሺህ ብር ነው ያልከኛል።
ሙሉ አዎ። ስራው ሲያልቅ ደግሞ የቀረውን ክፍያ እከፍላለሁ ብላ ተስማምታለች።
እንግዲህ ያው እንደምንሰማው ከሆነ የተለያዩ ማስረጃዎች አሉ እሱ ጋር የተጻጻፉት አለ፣ የደረሰኝም ብር የተላከ አለ። እንግዲህ ያው ዝም ብለን ብንሄድ ምክንያቱም በእርግጠኝነት ባለቤቷ አያምነንም።
ኧረ አዎ በጣም ነው የሚወዳት እና በጣም ስለሚወዳት ብንነግረው እንደዚህ አያምነንም። ያው በመረጃም ካመነን አሪፍ ነው።
እስቲ በተቻለ መጠን እሷን ለማወጣጣት ያለውን ነገር እንትን እንድትል እናረጋታለን። እንግዲህ ከዚህ በኋላ የሚሆነው የኔ ስራ ወደ እነሱ እዛ ቤት ሄዶ ባላወቀ እንደተለመደው የተለያየ ታክቲኮችን በመጠቀም ምርመራ እናደርጋለን። ምርመራ ካረግን በኋላ ደግሞ ምንድን ነው እዚህ ቤት የተፈጠረው ነገር፣ ምንድን ነው የደበቀችው የሚለውን ነገር እስቲ የምናወጣጣ ይሆናል። ያው አንተ ውጭ ሆነ ነው የምጠብቀኝ። እዚያ ቤቱ እንዴት ነው? ወደዚህ አካባቢ ነው? ቅርብ ነው?
አዎ፣ ትንሽ ከኛ ሰፈር ትንሽ ወረድ ብሎ ወደ ታች ነው ያለው።
Okay። ስለዚህ አሁን በቀጣይ ወደ ቀጥታ ከእሱ ጋር ወደዛ ሰፈር ሄዳለሁ። እንግዲህ እስቲ ሁለቱም ግዴታ መኖር ስላለባቸው ሁለቱም እንዳሉ check ካደረግኩኝ በኋላ ስራዬን የምጀምር ይሆናል ማለት ነው። ወይንም ደግሞ እስቲ ብቻ የምጠቀማቸው የተለያዩ ታክቲኮች አሉ። እንደዚህ እንደዚህ ብዬ አልናገርም፣ ምክንያቱም
ያው እኔም አንተ መጥራቴ አንተ ማውራቴ የተሻለ መፍትሄ ይዘህ ትመጣለህ ብዬ ስለማስብ ነው ይህንን ነገር በግልጽ ላወራ የቻልኩት።
አዎ ያው እኛ ምንድን ነው በተለምዶ ያለውን ነገር ጠቋሚ እኛ ጋር ይመጣል። ጠቋሚ እኛ ጋር ከመጣ በኋላ ያለውን ማስረጃ ሰብስበን ከጨረስን በኋላ ነው ወደ ሂደት የምንሄደው። ግን ይህ ጉዳይ ትንሽ ጊዜ የሚፈልግ ነገር አይደለም። ዛሬ ነገ የምንለው ነገር አይደለም። ይሄ ፎቶ ለሌላ ሰውም ተሰጥቶ ይሆናል። ግን እርግጠኛ ነህ እስቲ ያው እንትን እንደሆን ይሄ ፎቶ ከአንተ ካልከው ሰው ውጭ ለሌላ ሰው የታደለ ሰው የለም እንደዚህ እንዲያደርግ?
አይ በጭራሽ፣ ለአንድ ሰው የተሰጠ ስራ ለሌላ ሰው አይሰጥም በጭራሽ።
ከህጋችሁ ነው ወይስ እንዴት ነው?
ለአንድ ሰው ያ ሰው ካልቻለ ወደ ሌላ ሰው ይቀየራል እንጂ እንደዚህ ማለት ለሌላ ሰው አይሰጥም።
ለሌላ ሰው ሰልፋችሁ አትሰጡም ስራ?
አይሰጥም። አዎ። እኔም ደግሞ በደንብ ስለምንታወቅ ከዚህ በፊት እንደዚህ አያደርግም።
እሱም አንድ ነገር ነው። ምክንያቱም
ቢያደርግም ይነግረኛል፣ ቀድሞ ይነግረኛል።
በጣም ጥሩ። ምክንያቱም አንተን እዚህ ጋር ሳድን እሱ እዛ ጋ የሆነ ነገር እንዳይሆን በሚል ነው። እንግዲህ ተመልካቾቻችን እስቲ እንደምታዩት ትንሽ በጣም የሚያሳፍር ግራ የሚያጋባ ነገር ነው። ሚስት ባሏን ለመግደል እየተሯሯጠች ነው። እንግዲህ እስቲ ጣልቃ በመግባት ያለው ነገር በማስተካከል የተቻለውን ነገር ለማድረግ እሞክራለሁ ማለት ነው። እንግዲህ ያው ያለውን ነገር እንድተባበረኝ እፈልጋለሁ። እዛ ቤት ሄጄ የተለያዩ ነገሮች የማደርጋቸው ነገር ይሆናል። እያንዳንዱ ነገር ደግሞ አንተ አጠገቤ ሆነህ ያለውን ነገር መረጃ ትሰጠኛለህ።
ምንም ችግር የለውም። በእኔ በኩል ያለውን ሁሉንም ማስረጃዎች የባንኩንም እንደገና የተጻጻፍነውን ሁሉንም ነገር ለአንተም ይሁን ለማንኛውም አካል ለማሳየት ዝግጁ ነኝ።
በጣም ጥሩ። እንዴት ነው እስካሁን እናትህ ያለችበት ሁኔታ እንዴት ነው?
እናቴ በጣም ሰላም ነች፣ ጤነኛ ነች፣ በጣም ደስተኛ ነች አሁን።
በጣም ደስ ይላል። ተመልካቾቻችን እንግዲህ ወደ ምርመራችን ወደ ቀጣይ ስራችን ነው የምንሄደው ማለት ነው። ቀጥታ ወደዛ ቤት ሄደን እዛ ቤት ምን አለ የሚለውን ነገር አብረን የምናየው ይሆናል። የምንገኘው ኢትዮ መዝናኛ ነው። Like፣ subscribe፣ share በማድረግ የቻናላችን ቤተሰብ ይሁኑ። መልካም ቆይታ። ተመልካቾቻችን እንግዲህ ዛሬም ሌላ ቤት ላይ መተናል። እንደዚህ በየቤቱ እየሄድኩኝ የተለያዩ ሰዎችን፣ የተለያዩ ባለትዳሮችን፣ ቤተሰቦችን interview አደርጋለሁ። ያው ከነሱ ምንም እንማራለን፣ ምን እዛ ቤት ምን አዲስ ነገር አለ የሚለው ለማወቅ ያክል ነው። ያው ፈቃደኛ ስለሆናችሁ በጣም አመሰግናለሁ። በመጀመሪያ እስቲ ስማችሁን አስተዋውቅልኝ።
እኔ ቢኒያም።
ቢኒያም።
እኔ ሳራ እባላለሁ።
ሳራ፣ በጣም አመሰግናለሁ። እስቲ ያው እንደማያችሁ ከሆነ ወጣት የምትባሉ አይነት ናችሁ። እንደሰማሁት አንዳንድ information ብቻ ጠይቄ ነበር እዚህ ከመምጣቴ። እስቲ ያ ነገር እውነት ነው ውሸት ነው፣ እስቲ ይሄ ቤተሰብ እንዴት እየኖረ ነው የሚለውን ለማጣራት ያህል ነው። እና እስቲ ወደኋላ ልመልሳችሁና ያው ደስ ይላል አንዳንዴ እኮ ስለነበረው ነገር እንደዚህ ስላለፉት ነገር ስታወሪ የሆነ የሚፈጥረው ትዝታ አለና እስቲ ስለ ትውውቃችሁ አውሩኝ። የመጀመሪያ ጊዜ እንዴት ነው የተዋወቃችሁት? እስቲ ስለሱ እናውራ።
እኔ የምሰራበት ህንፃ ውስጥ የእነሱ ድርጅት ነበረ እና ድርጅት አለና በአብዛኛው ጊዜ ያው እዛ አካባቢ ስለምሸጥ እዛው ስለምሸጥ አያው ነበረ። በጣም ሲመላለስ አያው ነበር እና የሆነ በቃ አላ ስለሱ በጣም ለማወቅ ሞከርኩኝ እና ጣርኩኝ። ከዛ በቃ ስለሱ ለማጣራት ሞከርኩኝ፣ ለመቅረብም ሞከርኩኝ። ከዛ በቃ የተለያዩ ነገሮችን ሰበብ እየፈለግኩኝ እሱን አየዋለሁ እናም እቀርበዋለሁ ለመቅረብ ሞከርኩኝ እና ድንገት more ደግሞ ይበልጥ እኔና እሱ የተቀራረብነው እንቅፋት እንደምተኛ አድርጌ ወደኩኝ እሱ አጠገብ እና ስወድቅ በአጋጣሚ እሱ ነው ያነሳኝ። ከዛ በቃ ይሆናላ የሆነ የተለየ ስሜት ነው የተሰማኝ። በቃ ደስ ነው ያለኝ። ምክንያቱም እሱን ለመቅረብም እየፈለግኩ ስለነበረ በአጋጣሚ ሆኖ ደግሞ እሱ ሲያነሳኝ በጣም ነው ደስ ያለኝ።
እስቲ ቆይ ያው አንድ ጥያቄ ልጠይቅሽ እና እስቲ ምኑ ነበር የማረከሽ? እስቲ ለመጀመሪያ ጊዜ ይህን ያህል ጥረት ያደረግሽው በምን ምክንያት ነው?
አዎ፣ ጸባዩ በጣም ደስ ይላል። ማለት ደስ ይላል ስል ዝምተኛ ነው፣ ዝምተኛ ነው። በዛ ላይ ደግሞ ያው አላ በቃ የሆነ አንገቱን ደፍቶ ነው የሚወጣው ምናምን ሲገባ እና እኔ ጋር እኔ ሱቅ ይመጣና ሽቶ ይገዛል፣ የተለያዩ እቃዎች ይገዛል። እና በዛ በዛ በቃ በጣም ክብር አለው። በጣም በጣም በቃ አላ ትህትና ያለው ነው። ሲያወራህ ራሱ በትህትና ነው የሚያወራው። እና በቃ እሱ ባህሪው በጣም ነው ደስ የሚለኝ።
በጣም ደስ ይላል። እስቲ አንተ ጋርስ እንዴት ነበር በሰዓቱ እሷ እንደዚህ ስትቀርብ አንተን ለመተዋወቅ የምታደርጋቸው ጥረቶች ምናምን በሰዓቱ እየታዩት ነበር? እስቲ የነበረውን ነገር አውራኝ።
አዎ፣ ትንሽ እንትን ይል ነበር። እኔም እሷ እንዳለችው እኔ እሷ የምሰራባት ሱቅ ከላይ ደግሞ የኛ company ነበረና እዛ ሽቶ ምናምን ልገዛ ሲል ምናምን ነው ያወኳት እና በዛ አጋጣሚ ነው።
እንዴት ነው በሰዓቱ ጸባይዋ እንዴት ነበረ? እዛ ስታስተናግድህ ምናምን ያለው ነገር እንዴት ነበር?
ጸባዩ በጣም ጥሩ ነበር። ለ customer ያለ አክብሮት በጣም ጥሩ ነበረ። በዛ አጋጣሚ
Okay፣ እንትን ሽቶ ሽሸጥ ነበር ያልሽኝ እና የራስሽ ነው ወይስ እዛ ተቀጥረሽ ነበር የምትሰሪው?
ተቀጥሬ ነበር የምሰራው።
ተቀጥረሽ ነበር የምትሰሪው። እስቲ ስለ ቤተሰብ እናውራ። ከአንተ ልጀምርና እንዴት ነበር በሰዓቱ እንደዚህ ወደ ፍቅር ከገባችሁ በኋላ ወደ ትዳር ስትሄዱ የአንተ ቤተሰብ ምን ያህል ደስተኛ ነበር? እስቲ ስለሱ አውራኝ።
የኔ ቤተሰብ በእውነቱ ፈቃደኛ አልነበረም። እኔ ለምን የቤታችን ብቸኛ ልጅ ስለነበርኩኝ በጊዜው አልፈለጉም ነበር። እነሱም ደግሞ ያዘጋጁልኝ ሌላ ሰው ስለነበረ እኔ እሷ እንዳገባት ፈቃደኛ አልነበሩም። እና የቤተሰቡን ጫና ምናምን ተቋቁመን ምናምን ለዚህ ደረሰን ማለት ነው።
Okay፣ አንተ እነሱ like እንደ ድሮ ጊዜ ነው የሚባለው ሌላ ሴት ያዘጋጁልህ በቤተሰብ የነበረች ሴት ነበረች ማለት ነው።
አዎ፣ just እንደዛ ነው።
Okay፣ እምቢ ስትላቸው ምን ነበር ያሉ? እስቲ በሰዓቱ እሷን ስታስተዋውቃቸው የነበረው ነገር እንዴት ነበር?
ተጣልተን ነበረ። ብዙ ግጭቶች ነበሩ። ብዙ challenge ኦች ነበሩ። ራሴ የተወጣሁት።
Okay፣ እንደሚነግረኝ ከሆነ በጣም ብዙ ነገሮችን በአንቺ አሳልፏል። Even እስከ ከቤተሰብ ጋር እስከ መጋጨት አይነት ነገር ነው እና እንዴት ነበር እስቲ አንቺ በሰዓቱ አሁን ያለሽበትሽ ሁኔታ ከአማቾችሽ ጋር ያው ከእሱ እናትና አባት ጋር እስቲ ያለው ነገር እንዴት ነው?
ያው እንዳልክ ነው ማለት ያው ብዙ ጊዜ ያው ካልተመረጥክ ማለት ካልተመረጥክ ስል ያው እኔ አንዳንድ ጊዜ ፍቅር ይወስነዋል። ማለት ቤተሰብ ምንም ቤተሰብ ጫና ቢኖርብን ፍቅር ብለህ እስኪሄድ ድረስ ከቤተሰቦች ጋር ብዙ ጊዜ መቆየት እስካልቻልክ ድረስ ያው ደግሞ ከቤተሰቦች ጋር ብዙ ጊዜ እንደማይቆይ እርግጥ ነው።
እውነት ነው።
ያው አንዳንድ ጊዜ እንደዚህ አይነት ጫናዎች ያው በፍቅር ውስጥ ፈተና አለ። ያው በሱ ቤተሰብም አንዳንድ ነገሮች ቢሉኝም መቻል ለሱ ብዬ እችላለሁ። ምክንያቱም እሱን ብዬ እስከገባው ድረስ ያው እነሱ ምንም ነገር ቢሉኝም ያው አላ ለማለፍ እሞክራለሁ።
አዎ፣ እውነትሽ ነው። የቤተሰብ ጫና ትንሽ ከባድ ነው።
በጣም።
Especially ደግሞ እንደዚህ ከአማች ጋር ምናምን ነገር ሲሆን ትንሽ ነገሩን ያከብደዋል።
አዎ።
እስቲ ያው almost ወደ 4 ዓመት ይሆናል ብለኸኛል አይደለ? ከ almost የ4 ዓመት ነው በፍቅር ያላችሁት እና ያው 4 ዓመት በፍቅር ስትሆን በእርግጠኝነት ያው ልጅ ምናምን የሚባል ነገር አለ። አንደኛው ደግሞ ስለ ቤተሰቦችህ ብቸኛ ልጅም ስለሆንክ በእርግጠኝነት የልጅ ልጅ ይፈልጋሉ ብዬ ነው እና እንዴት ነው ይሄ ነገር?
ቤተሰብ በአጋጣሚ አርፏል ሁለቱም። በ3 ወር ክፍተት ነው ያረፉት።
ምን ተፈጥሮ ነው?
ምን ተፈጠረ እኛም ገና እያረጋገጠን ነው፣ አልታወቀም። ገና እያረጋገጠን ስለሆነ መጀመሪያ ያረፈው father ነው። ቀጥሎ ሁለተኛ ያረፈው mother ናት። እኔ በአጋጣሚ ስራ ላይ ነበረ mother ስታርፍ እንትን ያልኩት ከስብሰባ ምናምን ስራ ላይ ሄጄ እና ለምን እንደሆነ አልታወቀም እስካሁን እያረጋገጥን ነው።
እኮ ማለት እንደዚህ ታመው ምናምን አስታማሃቸው አይደለም ያረፉት ነው ሁለቱም?
አይ።
በድንገተኛ ነገር ነው ያረፉት?
አዎ እንደዛ ነው።
በጣም ያሳዝናል። ይቅርታ አድርግልኝ። ያው ወደ ማየውን ነገር ያው ያለፈ ነገር አስታወስኩኝ እና አባትህ አረፈ። አባትህ ባረፈ በሶስተኛ ወር ደግሞ እናትህ አረፈች። እንደው እስቲ ቆይ አባትህ በሚያርፍበት ሰዓት ላይ ሕክምና ላይ ምናምን የተደረገ ነገር አልነበረም? ምንም?
ተደርጎ ነበረ ግን ምንም የተጣራ ነገር የለም። ገና ያጣራ ነው እስካሁን።
ምንም እንትኑ አልታወቀም ነው?
አልታወቀም።
የእናትህስ የእናትህም እንደዛው ነው?
ያው የእሷም እንደዛው ነው።
እንዴት ነበር? ቆይ እስቲ በሰዓቱ ያለው ነገር ልታስታውሽኝ ትችያለሽ? ያው እሱ ትንሽ ስሜታዊ የሆነ ነው መሰለኝ በደንብ አልገለጸልኝም። ምንድን ነው የሆነው በሰዓቱ?
አዎ፣ ስለ ቤተሰቡ ሲያወራ እንደዚህ ነው። ያው እንደሚመስለኝ እኔ father ትንሽ ታሞ ነበር መሰለኝ። ከዛ በዛ አጋጣሚ አረፉ። እሳቸው ሲያርፉ በ3 ወር ልዩነት ደግሞ ሚስታቸው ደግሞ ትንሽ ታሞ ነበር እና በአጋጣሚ ለስራ field ወጥቶ እኔ ነበርኩ treat ማድረጋቸው።
አንቺ የምታስታምሚያቸው?
አዎ፣ እኔ ነበርኩ treat ማድረጋቸው። በቃ በአጋጣሚ ነው የሞቱት እሳቸው።
እንዴት ነው እስቲ በሰዓቱ ዶክተሮች ያሉት ነገር አለ?
ያው አባትየው ድንገት ነበረ የወደቁት እና ድንገት ነበረ የወደቁት። ለእኛም ግራ ነው የገባን። ከዛ ድንገት ስለወደቁ አፋፍሰን ወደ ሐኪም ቤት ወሰድናቸው። ያው የልብ ድካም ነው አሉን። በቃ ትንሽ ጊዜ ነበር የቆዩት፣ ማለት ትንሽ ጊዜ የመቆየት እድል ነበራቸው። በቃ በአጋጣሚ አረፉ።
እንዴት ነው ቆይ ከዚህ በፊት ቤት ውስጥ የልብ ድካም ምናምን ታሞ ያውቃሉ?
አልነበረ፣ ፍጹም አልነበራቸውም።
ከዛ በፊት ምንም አይነት በሽታ ያልነበራቸው ሰዎች ናቸው። በጣም ነው የሚያሳዝነው። እንግዲህ ያው ነፍስ ይማር ነው የሚባለው። ይቅርታ ከዛ ከፍቅራቸው ህይወት አምጥቼ ወደዚህ ወደ ሀዘን ስሜት ውስጥ ከተትኳችሁ እና እሺ፣ ከዛ በኋላስ እናትየውስ እንዴት ነው የሆኑት?
ያው እናትየውም ያረፉት በባለቤታቸው በጣም stress ውስጥ ገብተው ነበረ እና በጣም ተጨናንቀው ነበረ።
በቃ ማለት ከዚህ በፊትም ታሞ ስለማያውቁ ድንገት ሆኖ ድንገት ወድቀው ድንገተኛ የሆነ ህመም ስለሆነ አልጠበቁትም እና በቃ በዛ በዛ አጋጣሚ በጣም ራሳቸውን በጣም ነበር የሚያጨናንቁት እና እሳቸውም እንደዚሁ ታሞ በዚሁ case ታሞ 3 ወር ነው የቆዩት። በቃ የመቆየት እድሉ 3 ወር።
3 ወር ማለት በጣም
ከዛ ከ3 ወር በኋላ እሳቸውንም አጥተናቸዋል።
በጣም ነው የሚያሳዝነው። በጣም ተቀራራቢ ነው፣ ቅርብ ጊዜ ነው። በ3 ወር ልዩነት አባትና እናት ማጣት ማለት በእርግጠኝነት እኔ እንጃ አንቺ ያሳለፍሽውን ነገር ራሱ ለመናገር ትንሽ ከባድ ነው። እንዴት ነው በእርግጠኝነት አንተ በሰዓቱ እሷ ባትኖር ማለት ብዙ ነገር ነበረ የሚከብደው እና እስቲ እንዴት ነበረች እሷ ስትንከባከብ የነበረው? እስቲ ስለ ሰዓቱ ያው ስለ እሷ እስቲ አውራኝ።
እሷ በጣም mother በጣም ስታንከባክባት ነበር። Mother እሷ ስታመሰግን ነበር።
እሷ አንተ እንዴት ነበር የምትንከባከብ? ያው ሀዘን ላይ በነበርክበት ሰዓት ላይ እንግዲህ ባለቤት ባትኖር በጣም ከባድ ነበር የሚሆነው እና እንዴት ነበር በሰዓቱ እስቲ እሷ የነበረው ነገር?
በጣም አሪፍ ነበር። እሷ ባትኖር መቼስ ታውቃለህ፣ እናቴም የለችም፣ mother father ም የለም፣ ካለሷ ማንም የለም ማለት ነው። በጣም ስትንከባከበኝ ነበረ። ብዙ ነገር በቃ ስታግዘኝ ነበር።
Almost ይሄ ነገር ከሆነ 2 ዓመት ይሆናል ማለት ነው አይደለ?
አዎ፣ 2 ዓመት ይሆናል።
እንግዲህ ትንሽ የሚያሳዝን ነገር ነው፣ ግን አልፏል። የአንቺ መኖር እንግዲህ እሱም አበርትቶታል። ይሄ ምንም አይነት ጥያቄ አይደለም ማለት ምንም የሚጠየቅ ነገር አይደለም። ትልቅ ነገር ነው ያደረግሽለት። በጣም እስቲ በዚሁ አጋጣሚ እንደዚህ የተለያየ ፕሮግራም ስንሰራ ፍቅረኛሞች፣ ባለትዳሮች እንደዚህ ፍቅራቸውን እንዲገላለጹ እናደርጋለንና እስቲ እድሉን ልስጣችሁና እስቲ ከአንቺ ልጀምርና እስቲ ፍቅርሽን ግለጭለት።
እሺ፣ አመሰግናለሁ። ያው ቢኒ ማለት ለእኔ ባሌ ብቻ አይደለም፣ በቃ ሁሉ ነገሬ ነው። ማለት አንዳንድ ጊዜ በቃ በነገሮች ተፈትኖ ያለፈ ፍቅር በጣም አላ በጣም more ፍቅር በጣም እንዴት ልበል፣ በቃ ለእኔ ለእሱ ያለኝ ስሜት በጣም የተለየ ነው። በጣም ለእኔ ባሌ ብቻ አይደለም፣ ጓደኛዬ፣ ሁሉ ነገሬ ነው። በጣም እና በጣም የማፈቅር፣ ኑርልኝ እልሃለሁ።
በጣም ደስ ይላል። እስቲ አንተ ጋርስ እንዴት ነው? እስቲ ፍቅርህን ግለጽላት እስቲ ባንተ በኩል።
እኔ በጣም የማፈቅራት በዛው በጨለማ time እናቴና አባቴ በሞቱበት ጊዜ እሷ ባትኖር ኖሮ ምን እንደምውጠኝ መቼስ ልገምት አልችልም። ዛሬ በጣም ነው የማፈቅራት፣ በጣም ነው የምወድሽ ማለት ነው።
በጣም ደስ ይላል። እስቲ ያው ስለ ፍቅራችሁ እያወራን እስቲ እንደው almost ለ4 ዓመት እንደዚህ ሆኗል እና እንደው እስቲ በመካከላችሁ የሆነ ትልቅ ከረር ያለ ግጭት፣ ጠብ እንደዚህ ተነስቶ ያውቃል እንዴ? እስቲ ያው ትምህርት ይሆናል በሚል ነው።
አይ አያውቅም። ግን አንዳንዴ ያው ግጭት አይጠፋም፣ እንኳን ሰውና ሰው ግና ግርም ይጋጫል አይደለም። ግን ያው በአብዛኛው ጊዜ ቦግ የምለው እኔ ነኝ። እሱ እንደምታየው ዝምተኛ ነው፣ ብዙ ነገሮችን አይናገርም እና የሆነ አላ የሆነ ግጭት እንኳን ቢፈጠር እኔ ነኝ ነገሮችን ቶሎ ቦግ የማደርገው እና ያው እሱ ወይ ጥሎ ይወጣል። ከዛ ከተረጋጋሁኝ በኋላ ከእንደገና መጥቶ እሱ ይረሳዋል ነገሮችን ረስቶ ምናምን ያው እንጂ ከረር ያለ ጸብ ምናምን ተጣልተን እንኳን አናውቅም።
ስለዚህ ከሞላ ጎደል ያው ለመረዳት እንደሞከርኩት ይሄ family አሁን በሚኖርበት ባለበት ሰዓት በጣም ደስተኛ ተከባብራችሁ እንደምትኖሩ ነው ማለት ነው።
አዎ።
ያው እንደሰማሁት ብቻ ወደ ዋና ጉዳይ ከመግባቴ በፊት የተለያዩ ጉዳዮችን ለመጠየቅ ያለውን ነገር ለማጣራት ሞክሬ ነበር። ግን ደግሞ ያው እናንተ ጋር አሁን እንደምትነግሩኝ የምጠይቃችሁ እንደምትመልሱልኝ ከሆነ በጣም እንደምትዋደዱ፣ እንደምትፋቀሩ፣ ምንም አይነት ውስጣችሁ ችግር እንደሌለ፣ ጠብ እንደሌለ ነው የነገራችሁኝ። ግን ደግሞ እኔ ዋና የመጣሁበት እዚህ ቤት የመጣሁበት ዓላማ የእናንተ ፍቅር ያለው ነገር ለማጣራት አይደለም። እዚህ ከመምጣቴ በፊት የተለያዩ ጉዳዮችን የተለያዩ ነገሮችን ሳጣራ ነበር የነበረውና የመጣሁትኝ በጥቆማ ነው። እዚህ ቤት የመጣሁትኝ የማጣራው ጉዳይ ስላለኝ ነው። በዋነኝነት እዚህ ቤት የመጣሁበት ጉዳይ አንቺን በተመለከተ ነው።
እንዴ ስለ እኔ ማለት?
ስለ አንቺ ምን እንደሆነ እነግርሻለሁ። እኔ በጣም ለመረዳት ሞክሬ ነበር። በተደጋጋሚ የተለያዩ ጥያቄዎች ስጠይቅሽ የነበረው ምን ብታስቢ ነው፣ ምን ሆነሽ ነው የሚለውን ነገር ለማጣራት ነው።
እኮ ምንድን ነው?
ማለት ምንድን ነው ነገሩ?
ምን እንደሆነ እነግርሻለሁ። ግን እንደዚህ ለመረዳት እንደሞከርኩት ይሄ በጣም ምስኪን ምንም የማያውቅ ልጅ ነው።
አይ ሲጀመር ልታፋታ ነው እንዳንተ የመጣው?
ላፋታችሁ or something አይደለም የመጣሁት ለሱ ብዬ ነው ወንድሜ። በዋነኝነት የመጣሁት ያንተን ህይወት ለማዳን ብዬ ነው።
እኮ ምንድን ነው የተፈጠረው?
ማለት እንደዚህ አይነት
የተፈጠረው ነገር እኔ እንጃ ስናገረው እኔ አሁን የምትሰማኝም እኔ እንጃ የእውነት ይሁን የውሸት የምትረዳኝም አይመስለኝም። እኔ ግን ምን አይነት አእምሮ ኖሮሽ እንደዚህ አይነት ነገር ልታስቢ እንደቻልሽ በጣም ግራ እየገባኝ
የኔ ወንድም ምንድን ነው የምታወራው? ሲጀመር ልጠይቀን የመጣኸው እኮ ስላለን ግንኙነት ነው እንጂ ልታፋታ ነው እንዴ?
የሰራሽን ስራ ታውቂዋለሽ።
ምንድን ነው
እሱ ላይ ምን ለማድረግ እንዳሰብሽ ታውቂዋለሽ።
እኔ
ምንም ያቀርሽው ነገር የለም። ምን እየሰራሽ እንደሆነ አታውቂም ማለት ነው እሱ ላይ።
ቆይ ሰውዬ ስለምንድን ነው
ምንድን ነው ያቀድሽው? እሱ ላይ ምን ለማድረግ ነው ያቀድሽው?
ምንድን ነው የምትቀባጥረው?
ምን እያወራሁ እንደሆነማ እኮ በስነ ስርዓት ታውቂዋለሽ እኮ እሱ ላይ
እኮ አልገባኝም። ምንድን ነው ለምን ነው የምትቀባጥረው?
ምን እንዳደረግሽ አታውቂም? እሱ ላይ ይሄ ምስኪን ባለቤትሽ ላይ ምንድን ነው ያደረግሽው?
ምንም ያደረኩት ነገር የለም። ሰውዬ ምንም ያደረኩት ነገር የለም። ዝም ብላ አትቀባጥር።
አፍሽን ሞልተሽ ምንም ነገር ያደረኩት ቆይ አታፍሪም?
አሁን ቤቴን ለቀህ ውጣ። ምንም ነገር የለም። ምን አሳፈረኝ? ምንም የሰራሁት ነገር የለም እኮ።
ቆይ እሺ፣ ቆይ ምንድን ነው የበደለሽ ልጅ?
ምንም ያደረኩት ነገር የለም። ሰውዬ አትቀባጥርብኝ። አሁን ውጣ፣ ውጣልኝ።
ጤነኛ ነሽ?
እኔ ምንም የማውቀው ነገር የለም አልኩህ እኮ ሰውዬ።
አርፈሽ ተቀመጪ፣ ተቀመጪ።
እባክህን ውጣ።
እሺ፣ እኔ በተሻለ መጠን ለመረጋጋት እየሞከርኩ ነው። አርፈሽ ተቀምጠሽ አናግሪኝ። ቁጭ በይ፣ ቁጭ በይና አናግሪኝ።
ሰውዬ ውጣ እባክህን። ለቀህ ውጣ።
ቁጭ በሉ እንጂ።
ስለምንድን ነው የምታወራው? ምንድን ነው የምትቀባጥረው?
ሳራ ቆይ ቁጭ በይ። ምንድን ቆይ አንተ ቁጭ በል። ምንድን ነው የተፈጠረው ነገር እስኪ ንገረኝ።
ወንድሜ
እንዴ
ተረጋጉ። እስኪ ምንድን ነው የተፈጠረው ነገር ንገረኝ።
እኔ ቤት ተሳስቼ አይደለም የመጣሁት፣ እዚህ ቤት ነው የመጣሁት።
ወይስ ቤት ተሳስተህ ነው የመጣው? እኮ ንገረኝ፣ ምንድን ነው የተፈጠረው?
እኮ ሰውዬ ታዲያ እዚህ ቤት እኮ አይደለም የመጣው። ምንድን ነው የምትቀባጥረው?
ዝም በይ። ስሚ፣ አሁን እኔ ላወራ ነው አይደለ?
እየቀባጠርክ እኮ ነው።
ተረጋጉ። እስኪ ምንድን ነው የተፈጠረው ነገር ንገሩኝ እስኪ መጀመሪያ።
በጣም በሚያሳዝን ሁኔታ ወንድሜ አንተን እኔ እንጃ የቤተሰቦችን መናገር አልፈልግም፣ በይሳ ግን በሚያሳዝን ሁኔታ የ4 ዓመት ፍቅረኛ አንተን ለመግደል ሙከራ እያደረገች ነው።
ሰውዬ ምን እየሆንክ ነው? ምን እያሰብክ ስለምንም እኔ ነገር የለም።
አንቺ አርፈሽ ተቀመጪ። አርፈሽ
ልቀቀኝ።
ምንድን ነው አንተ እያወራህ
ውጣ፣ ቤቱን ለቀህ ውጣ።
ተረጋግተሽ ተቀመጪ።
ቤቱን ለቀህ ውጣ።
ወንድሜ ለእሱ አይደለም ማገዝ ያለብህ።
ቤቱን ለቀህ ውጣ።
አንተ
ሰውዬ ውጣ። እኔ ምንም የማውቀው ነገር የለም። ውጣ።
ዝም ብለሽ ተቀመጪ።
ውጣ። ቤቱን ለቀህ ውጣ። ልቀቀኝ። አንተ ሰውዬ ከአጠገቤ ዞር በል። ውጣ። አንተ።
አታምኚም?
ውጣ። እኔ ምንም
እሱን ለማስገደል የምታደርጊው ሙከራ አታምኚም?
ውጣ ብዬሃለሁ። አንተ ሰውዬ ዝም ብለህ አትቀባጥርብኝ። ውጣ።
እንካ ወንድሜ ስማኝ።
ስለምን እንደምታወራ
እሺ እኔ እወጣለሁ። እሺ እወጣለሁ። ወጥቼ ግን እወጣለሁ።
ውጣ።
መውጣቱን ወጥቼ ግን አንተን ለመግደል ሙከራ የምታደርግበትን ሰው ነው ይዤ ለመመጣ።
ውጣ። ዝም ብለህ ውጣ። ዝም ብለህ አትቀባጥር። እኔ እንዴት ነው ባሌን ማስገድለው?
አንቺ ልጅ አርፈሽ ተቀመጪ።
ውጣ።
እሺ እሺ እወጣለሁ ግን እሺ ተቀመጡ።
ቤቱን ለቀህ ውጣ። አንተ ዞር በልልኝ።
እኔ ሰው ይዤ እመጣለሁ።
ውጣ።
ሚስትህን ያዛት።
አንተ ለምንድን ነው የማትወጣው? ለምንድን ነው የማታስወጣልኝ?
ባለቤትህን ያዛት። እኔ ሰው ይዤ ልምጣ። እወጣለሁ። እኔ ችግር የለውም እወጣለሁ። እሺ ወጥቼ እንካ ሰው ይዤ ነው የምመጣው።
ውጣ። ውጡልኝ።
ስማ ይዤ ስማ፣ ያንተን ህይወት ለማዳን ነው እየሞከርኩ ያለሁት።
ውጡልኝ፣ ውጡልኝ፣
ና ተከተለኝ፣ ውጣ። ሰው ይዘን እንመጣለን።
አንተ ያመሃል እንዴ? ውጣ።
ባለቤትሽን በእሷ አልነበር ልታስገድይ የነበረው?
አሁንም ልትዋሽ እየሞከርሽ ነው። ምን እንዳደረግሽ ለእያንዳንዱ ነገር ማስረጃ አለሽ። ዝም ብለሽ ይህን የመሰለ ምስኪን ሰው አትጉጂ።
አንተን ለማስገደል የተጠቀመችው ሰው እሱ ነው።
ማን እሱ?
ና ተቀመጥ፣ ና ግባ፣ ተቀመጥ። ያስረዳሃል።
ቢኒ፣ አንተ ያደረክልኝን ነገር እኔ አውቃለሁ። እሷ ግን ያደረገችው ግን አንተ ላይ በጣም ብዙ በጣም የሚያሳዝን ብዙ ነገር ነው ያደረገችው። አንተ ግን ብዙ ነገር ለህይወቴ በጣም ብዙ ነገር ስላደረክልኝ ለዛ ብዬ እሷን አልፌያታለሁ። ግን እሷ ግን የማትሆን ሰው፣ በጣም የማትሆን ሰው፣ በጣም መጥፎ ሰው ነች። እሺ? ከአንተ ጋር አብራ እየኖረች ግን እባብ ታቅፈ ነው የምታድረው ቤት ውስጥ። ምን እንዳደረገች ብታውቅ ኖሮ በጣም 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 የሚያስጠላ ነገር ነው ለመናገር ራሱ በጣም የሚያስጠላ። እኔ አንተ መሆንን በማወቄ ነው እንጂ ይህንን ስራ በሰራው ኖሮ በጣም ነበረ
እስቲ የተፈጠረው ነገር ንገረኝ። ምንድን ነው ያደረገችው? እስቲ
ተናገሪያ ለብሯ የሚዘጋሽ።
እሷ ትንገር እንጂ እሷ ራሷ ሁሉን ነገር ያቀነባበረችው አለች አይደለም? ተናገሪ።
ምንም የሚሉት ነገር እኔ ምንም አላውቅም።
ምንድን ነው የማታውቂው? ምንድን ነው የማታውቂው? አንቺ?
ቢኒ፣ እኔ ምንም አላውቅም
አላውቅም ምናምን
ምንድን ነው የተፈጠረው ነገር እስቲ ንገረኝ አንቺ። አስረጂኝ።
እኔ ምንም አውቀው ነገር የለም። እኔ ምንም እንደምታያቸው እኔ ሲጀመር ይሄ ልጅ ካለ ዛሬም አይቼው አላውቅም። እኔ ምንም አውቀው ነገር የለም።
ሁሉም ነገር ይኸውልሽ ማስረጃ አለሽ። ዝም ብሎ አይደለም ሁሉም ነገር እያንዳንዱ ለከፈልሽኝ ብር ለሁሉም ነገር ማስረጃ አለ። ዝም ብሎ አይደለም ማውራሽ።
ቢኒ፣ እኔ ምንም አውቀው ነገር የለም።
ስሚ፣
አንተ ግን በጣም በጣም ምስኪን ሰው ነህ። በጣም ምስኪን ሰው ስለሆንክ ያደረክልኝን ስለማቅ ነው። እሺ?
ስለምንድን ነው የምታወራው? ስለምንድን ነው ቢኒ፣ ሲጀመር ምንም አውቀው ነገር የለም።
ዝም በይ አንቺ፣ ዝም በይ በቃ። ምንም ሲጀመር ምንም የመናገር ራሱ ምንም ነገር ሞራል ራሱ የላትም።
ቢኒ፣ ቢኒ፣ እኔ ምንም አውቀው ነገር የለም። እነሱ ናቸው እኮ እየቀባጠሩ ያሉት። እኔ እንዴት ነው የምነግርህ? ምን ልንገርህ ቢኒ? እኔ ምንም አውቀው ነገር የለም። ሲጀመር ይሄ ልጅ ያለ ዛሬ ሲቀጥል ደግሞ በማናውቀው ሰው እኔ እናንተ መጨቃጨቅ አለብን ቢኒ።
ዝም በይ አንቺ በቃ ዝም በይ አንቺ ምንም እንዳታወሪሽ።
ሲቀጥል ደግሞ
ይሄ እኮ መጨቃጨቅ እንከ ልንገርህ ቢኒ፣ አሁንም ትንሽ ለመረዳት የሆነ ገና ነህ፣ የገባህ አልመሰለኝም።
ደግሞ ትንሽ አታፍሪም እንዴ?
አሳየው፣ ስልክህ ላይ ስልክ ቁጥሯን ታውቀዋለህ አይደል? የጻፈችልህን text ያለውን ነገር እንዳለ አሳያት።
ብለህ እኮ እየሰማሃቸው ነው እና ወይስ እያመንካቸው ነው? ቢኒ ምን ሆኖ ነው?
ዝም በይ አንቺ። እኔ ዝም ብዬ አይደለም። እሺ ሁሉም ነገር በማስረጃ ነው ሁሉንም ነገር ማውራው እንጂ እንደ አንቺ ዝም ብዬ አይደለም። ይኸውልህ፣ ይኸውልህ፣ እያየህ ነው አይደል?
ሲጀመር ስለምን እንደምታወራው ቢኒ እያመንካቸው ነው
አሳየው።
እያየህ ነው አይደል? ይሄ የላከችው text እያየህ ነው አይደል?
ቢኒ ምንድን ነው?
ያንተን ፎቶ ዝም ብዬ አይደለም።
ስልክ ቁጥሩ ነው የማን ስልክ ቁጥር ነው?
ይሄ የተላከበት ስልክ ቁጥር አየህ?
በአንቺ ቁጥር እኮ ነው የተላከው። ምንድን ነው ያደረግሽው አንቺ?
አታየውም? ይኸው ገና እንትኑን ራሱ አሳያለሁ።
ቢኒ ላስረዳ፣ ምንም እንደምታየው
የላከችውን ገንዘብ ራሱ ይኸው 150 ሺህ ብር በ account ያስገባችሁን እያየሁ ነው አይደል?
አንተን ለማስገደል ቅድመ ክፍያ ነው 150 ሺህ ብር።
አንተን ለማስገደል እቺ ሰው አይደለችም። እቺ ሰው መሰለች እንዴ? እቺ እኔ ዝም ብዬ ማውራ መሰለች እንዴ? ደግሞ እንዳንቺ ተው ትላለች እንዴ? ደግሞ እቺ ምን አይነት ነች በእናታችሁ?
ቢኒ ነገርኩህ። እኔ ምንም
ይኸው እያየ ነው አይደለ? ፎቶውን እያየ ነው አይደል? እንዲገደል የምፈልገው ብለህ።
150,000 ራሱ ላይ ይላል እኮ ባንክ ስልክ ቁጥር እኮ ነው ያው ስታወራ ነበር።
ቢኒ እኔ ምንም የማውቀው ነገር የለም አልኩህ።
አንቺ ምን አይነት ውሸታም ነሽ በእናትህ! አንቺ ምን አይነት እስስት ነሽ በእናትህ!
አንቺ
ተናገሪያት።
እያለሽ እንደ በእናትህ።
በዚህ አጋጣሚ ራሱ አንቺ እናቴና አባታችን እኮ ነው እንደዚህ
ቆይ ቆይ፣ ኧረ ሰበብ ትሆንብሃለች።
ተው ተው።
ተው፣ ሰበብ ትሆንብሃለች።
አንቺ ምን አይነት ተው ቢኒ፣ አንተ በእናትህ።
ያዛት ያዛት፣ የትም እንዳትሄድ ያዛት፣ ሂድ ሂድ፣ ያዛት።
አይዞህ አይዞህ አይዞህ።
ቢኒ ተረጋጋ እባክህን።
ወይኔ ወይኔ faint በላህ። ቆይ እስኪ ቆይ። ከዚህ በፊት ሌላ የሚያመው ነገር የለም አይደል?
ቢኒ።
ቢኒ።
እስቲ ልብሱ አውልቅለት፣ ልብሱን በእናትህ አጥፋው። በቃ ካሜራውን አጥፋው በእናትህ፣ እንትን ሳይሆንብን አይቀርም። አጥፋው ካሜራውን። ቢኒ ቢኒ።
ወይኔ ወይኔ ወይኔ።
አጥፋው አጥፋው፣ ካሜራውን አጥፋው አጥፋው አጥፋው። ሂድ ሂድ፣ ባይሆን ልጅቷን ያዛት ሂድ።